ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲ YouTube channel ተከታታዮች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እናንተ እንዴት ናችሁ? ዛሬ እንግዲህ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ለፊታችን የሚያስፈልገን ነገር በተለይ ለደረቅ ፊት በጣም አሪፍ ነው ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። እኔም ደግሞ የምጠቀመው ነገር ነው። በነገራችን ላይ ብዙ እህቶቻችን የተለያየ ክሬም ትጠቀሟላችሁ። ኬሚካል ነክ የሆነ ነገር ፊታችን ባናስነካ መልካም ነው። ስለዛ ዘርዘር አድርጌ ነግራችኋለሁ።
በነገራችን ላይ natural የሆነ ነገር መጠቀም በጣም አሪፍ ነው፣ የተፈጥሮ ነገር እና By the way አሁን እንዴት አድርጌ እንደምጠቀም ምናምን አልሽ።
በጣም።
የአንቺ ፊት ምንም አልሆነም። ባይሆን ለእኔ ብትቀብኝ ደስ ይለኛል። ስሬስ መቼም ፊቴ እንዴት እንደሆነ እኔ ያሳያቸው።
የኔ ፊት በነገራችን ላይ በነገራችን ላይ የብሬክስ ፊት እንደምታዩት እንዳለ ቡግር በቡግር ሆኗል። ለዩት፣ በጣም ቡግር እየወጣበት ነው። Coconut oil ገዝቼ ማለት ነው። ለእኔ በጣም ነው የተመቸኝ እና እስኪ ተቀባው ብዬ ለእሱንም ቀባሁት ፊቱን እና ቡግር አወጣበት። ለእሱ
ጭራሽ አባሰው፣ ቡግር ነበረኝ። ጭራሽ ያለኝን ቡግር እንዲያውም እንዲባባስ አደረገውና
ለእሱ እንግዲህ አልተስማማውም።
እንደምትመለከቱት እንግዲህ ተመልከቱ ቆዳዬ እንዴት በጣም በጣም ተቸግሬ ነው ያለሁት።
ቡግር
By the way
ወጥቶበታል።
እንደዚህ ማለት ነው።
በነገራችን ላይ የተለያየ አሁን ለእኔ የሚስማማኝ ነገር ለአንዱ ላይስማማው ይችላል። ይሄ ኮኮናት ነው እኔ የገዛሁትኝ፣ ለሰውነትም ለፊትም ለፀጉርም ለሁሉም ይሆናል። ለእኔ በጣም ተመችቶኛል። ፊቴ እንደምታዩት በጣም ለስላሳ እና ውብ ያማረ ቅባታማ ፊት ነው ያለኝ። ይህን ለብሬክስ ስቀባው ብሬክስ እንዳለ ቡግር በቡግር አደረገው እና ለአንዱ የሚመቸው ለአንዱ ላይመቸው ይችላል። Coconut oil የሚመቻችሁ ይህን ገዝታችሁ መጠቀም ትችላላችሁ። ለእኔ በጣም ተመችቶኛል፣ አሪፍ ነው። ዛሬ እንግዲህ ይዤላችሁ የመጣሁት ምንድነው የምቀባው አቮካዶ እና ነስከፌ አድርጌ ለፊቴ ማስክ ነው የምሰራው። ለብሬክስም እንደዛው አብረን እናያለን ማለት ነው። በብዛት ግን ኬሚካል ነክ ነገር ባንጠቀም በጣም አሪፍ ነው። በተለይ ኢትዮጵያ የምንገባ ሰዎች ኢትዮጵያ ስንሄድ በጣም ፊታችን ይበላሻል። ስለዚህ ኬሚካል ነገር ባትጠቀሙ አሪፍ ነው። እንደምታዩት የበሰለውን አካባቢ ነው የማደርገው ቶሎ እንዲደቅልኝ። እንደምታዩት አቮካዶ አሁን ምንም ነገር የለውም፣ ባህላዊ ነገር ነው። ኬሚካል አልነካው ምን አላለው። ይህን ብንጠቀም ፊታችን የሚጎዳን ነገር የለም እና ውድ ተመልካቾቼ ኬሚካል ነገር ባንጠቀም ጥሩ ነው። ለምን ኢትዮጵያ በገባችሁ ጊዜ ፊታችሁ በጣም ነው የሚበላሸው። ፀሐይ ሲነካችሁ ይህን ብዙ የተለያየ ክሬም የለመደ ፊት ከባድ ነው። ይህ ግን ኢትዮጵያ ብትገቡ እራሱ አታጡትም፣ ታገኙታላችሁ። እስኪ አሁን ደግሞ ትንሽዬ ነስከፌ ልጨምርበት፣ በጣም ሳላበዛ። በቃ ባህላዊ ነገር ተጠቀሙ። ኬሚካል ያለው ክሬም አትጠቀሙ። ምንም ነገር የሚጠቅም ነገር የለም፣ ፊት ያበላሻል እንጂ። ለብግር ማጥፊያ ያጠፋል፣ ሽፍ አለብኝ ምናምን ለምትሉ የቲማቲም ውሃ፣ የድንች ጭማቂ፣ ሙዝ፣ እንደዚህ አቮካዶ እያረጋችሁ ግን ብትቀቡት ለውጥ ሊያመጣላችሁ ይችላል። የብሬክስ ፊት ቅባታማ ስለሆነ እዚህ ኮኮናት ትንሽ ባደርግበት አሪፍ ነው፣ ግን አቮካዶም ቅባታማ ስለሆነ የሚያስፈልገው ነገር አይደለም። እንደዚህ አድርጌ ለብሬክስም ለእኔም እንቀባለን ማለት ነው። እንደምታዩት ነስከፌና አቮካዶ ብቻ ነው። የወይራ ዘይት አልጨመርኩበትም። ፊቱ ቅባታማ ነው እንደምታዩት፣ እንደኔ ደረቅ ፊት አይደለም። እና እስኪ እንግዲህ
By the way ይሄም መፈግፈግ አሪፍ ነው።
አዎ እሱም አሪፍ ነው።
ለውጡን ታጥቦ ፊቱን ታዩታላችሁ ምን እንደሚመስል ከደረቀ በኋላ።
አዎ፣ ለውጡ ያው በዚህኛው ቪዲዮ በራሱ ነው የምንለቀው አብረን።
አዎ፣ አንድ 30 ደቂቃ ከቆየ በኋላ።
ኧረ 30 ደቂቃ፣ ኧረ ዛሬ ሌሊትም ቢሆን አሳድረዋለሁ፣ ችግር የለም።
አዳር ግን አይ 30 ደቂቃ በቃ።
Okay፣ እንዴት ነው?
እንዴት ነው? እስኪ እኔ ደግሞ ልቀባው፣ ያው አይታየኝም ግን።
Already እኔ በደንብ ይታያል።
አዎ። እኛ የምንጠቀመውን ነገር ነው የምናሳያችሁ እንግዲህ።
ለራሳችን እየተጠቀምነው ነው።
አዎ። ትሞክሩትና ፊታችሁ የሆነ ነገር ካሳየ ካልተመቻችሁ መተው ለአንድ ጊዜ ብቻ፣ ከተመቻችሁ ደጋግማችሁ መጠቀም።
የተፈጥሮ ስለሆነ ብዙም አይጎዳም ብዬ አምናለሁ።
ይሄም የሚጎዳ ነገር የለውም። በእርግጥ ይጎዳል ብዬ አላምንም፣ ግን ቆዳችሁ አቮካዶ ለማንኛውም ሰው ተስማሚ ነው።
በቃ anyways ለውጡ እንግዲህ ከታጠብን በኋላ ታዩታላችሁ።
አዎ፣ bye bye።
እስኪ አሪፍ ነው። በጣም ነው የጠራው ፊትሽ። Wow!
ፊቴ በጣም ለስልሷል።
በጣም bright ነው የሆነው።
ድምቅ ብሏል። ልስልስ ያለ ፊት ነው።
Well እንግዲህ የኔ ፊት ደግሞ እንደምትመለከቱ ነው። በጣም ደርቋል። በነገራችን ላይ ረዥም ሰዓት ነው ያቆየ ነው። Already ከ1 ሰዓት በላይ፣ 2 ሰዓት።
አይነ ግን ቀልቷል። ምን ነው?
ሮቤል በጣም እንቅልፍ ነው። ስንት ሰዓት ነው? እንዲያውም በጣም እዛ ላይ already አሁን look ያቃጥላል ውሃው ግን።
ትንሽ ቀነስ አድርገው።
የኔ እንግዲህ እንደዚህ ነው።
እስኪ
እኔ already ያው ሮቤል እ?
ፊት ጠርቷል። በነገራችን ላይ ፊት ጠርቷል። ብጉሮቹ ግን ያው አሃ ብጉሩማ እዚህ አካባቢ ጆሮ ስር አለ፣ ጆሮ ስር አለ እንትን
ግን አየሽ፣ በጣም በቃ ስማ እንዴት በአንድ ምን አልጠራም?
አዎ፣ አትሰው ብጉሩ በአንድ ጊዜ የሚጠፋ አይደለም፣ ግን ፊት እንትን ብሎላል።
አሁን ሊጠራ ይችላል ፊቴ ግን ብጉር ግን እንደምትመለከት እዩ፣ ተመልከች።
ብጉርማ የቆየ ነው።
እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር።
የቆየ አያችሁት። እንደውም ከቅድሙ አሁን ፊት ሲጠራ ጉልት ብሎ ታየ።
ጭራሽ።
ተው ማማ።
ብጉሩ አዎ፣ በጣም look በዚህ ራሱ።
አዎ። እንደምታዩት እዩት። ኦ ብጉርማ አስቸጋሪ ነው። ይህ ብጉር መጥፋት አለበት ነው እንጂ ፊትህ ጽድት ብሏል። አሁን እስኪ እዩት።
በቃ
አንተስ?
ይሄን ይመስላል እንግዲህ።
መስታየቱ ላይ ስታይ እንዴት ነው?
ያው እኔ ያው ጥቁር ስለሆንኩ።
ውድ ተመልካቾቻችን ጨርሰናል ማለት ነው። አሪፍ ነገር ነው፣ ተጠቀሙት።
ፊት ያጠራል። በእውነት ግን ለመናገር ፊት ያጠራል።
ፊት ያጠራል በደንብ።
ፊት የራሱ አጥርቶታል። ይሄ እንዴ ቡግር ራሱ በደንብ ጎላ ብሎ እንዲታይ ያደረገው ባይዘው።
ፊት በጣም ነው የሚያጠራው። ቡግር እንግዲህ ያው ደጋግማችሁ ስትሰሩ ወይም ሊያጠፋላችሁ ይችላል። በአንድ ጊዜ የሚጠፋ ነገር አይደለም። የተለያየ ነገር እንደዚህ የሰራችሁ የድንች ጭማቂ፣ የቲማቲምም፣ ሙዝ፣ የተለያዩ ነገሮች እንደዚህ ከኬሚካል ነፃ የሆኑ ክሬም ምናምን ነገር ያልሆኑ ነገሮችን ስትጠቀሙ ለፊታችሁ በጣም አሪፍ ይሆናል ማለት ነው። እንግዲህ እንደምታዩት ይመስላል። መጨረሻ ማለት የምትፈልገው ነገር ካለ?
ያው ፊት ያጠራል። ምንም የማይካድ እውነት ነው ይሄ። እንዳያችሁት ነው። መጀመሪያ ማየታችሁታል፣ አሁንም ማየታችሁታል። ከተቀባነው በኋላ ከታጠብን በኋላ ማየታችሁታል። ተጠቀሙት። በተለይ ለሴቶች በጣም ጥሩ ነው። አንደኛ ደግሞ ይሄ natural እንትን ስለሆነ፣ የተፈጥሮ እንትን ስለሆነ ምንም ችግር የለውም ለፊታችሁ፣ ምንም side effect አይኖረውም። Anyways እኔ ወድጄዋለሁ። ያው ቀጣይ ፊቴ በደንብ ብጉሩ ምናምን ሲለቅ ጠቀመዋለሁ ብዬ አምናለሁ።
ስለዚህ እዚህ ላይ እንሰናበታለን ማለት ነው።
ተው ስትባል አሰማም እንዴ? ተው።
ውድ ተመልካቾች፣ እንግዲህ እንደምታዩት ፊቴ ይህን ይመስላል። ደግሞ የቀረውን ደግሞ እንደዚህ ከእጅ አበስበስ አድርጌ፣ እጅ ራሱ ወዛማ እጅ ነው ያለኝ። ይህን ደግሞ ከፈለጋችሁት coconut oil የሚለውን መግዛት ትችላላችሁ። ለጸጉር፣ ለሰውነት፣ ለፊት በጣም አሪፍ ነው። ተጠቀሙት እላችሁ ወዳለሁ።
እስኪ በደንብ እንዲያይ ቀረብ አድርገውና።
እንግዲህ አዎ፣ በጣም ቆንጆ ነው። ለሰውነታችሁ፣ ለጸጉራችሁ፣ ለሁሉም ጠቃሚ ነገር ነው። ለእኔ ተመችቶኛል ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮም ደግሞ ከወደዳችሁት like እንዲሁም share በማድረግ መልካም አጋርነታችሁን አሳዩን ላለውኝ እዚህ ላይ እሰናበታችኋለሁ። Bye።